በሰላማችሁ ይብዛ። የተከበራችሁ የኮ ዶክተር ቤተሰቦች እንዲሁም አድማጭ ተመልካቾቻችን እንደምን ከረማችሁ? እንግዲህ የመጀመሪያ እርዳታ አሰጣጥ ላይ በተለያዩ ክፍሎች እየከፋፈልን ትምህርት እየተከታተልን እንገኛለን። ዛሬ ደግሞ ቃጠሎ ለደረሰበት ሰው እንዴት የመጀመሪያ እርዳታ እንሰጣለን የሚለውን አብረን የምንማር ይሆናል። እንግዲህ ለቻናላችን አዲስ የሆናችሁ ሰዎች subscribe፣ like እንዲሁም comment በማድረግ አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቱን እንድትጫኑ እንዲሁም ደግሞ ለማንኛውም የጤና ጥያቄ 74 ላይ በመደወል ዶክተራችሁን አማክሩ እንላለን። እንግዲህ አሁን ወደ ትምህርቱ እንለፍ።
ሰው ከተቃጠለ ምንድን ነው ማድረግ ያለብን የሚለው እናያለን። Burn እስኪ በምን ሊመጣ ይችላል? Burn ቃጠሎ አንድ እሳት አይደለ? እሺ፣ ሌላ ኤሌክትሪክ ሊያመጣ ይችላል። ሌላ የፈላ ውሃ ሊያመጣ ይችላል። ሌላ ጋዝ ሊያመጣ ይችላል። ያ ኬሚካል ሊያመጣ ይችላል አይደለ? ኬሚካሎች። ሌላ ኦክሲጅን burn አያመጣም፣ ግን ኦክሲጅን ያቀጣጥለዋል አይደለ? ያለውን እሳት በደንብ ያቀጣጥለዋል። ሌላ እሺ፣ ፀሐይ በራሱ ምን ሊያደርግ ይችላል? ሊያቃጥል ይችላል አይደለ? Thanks to melanin እኛ እየተቃጠልን አንሄድም ብዙ ጊዜ እንጂ ነጮቹ ትንሽ ከኛ ጋር እኩል ፀሐይ ላይ ወጥቶ ቢመለሱ ማታ ላይ ምንድን ነው ቲማቲም ነው አይደል የሚመስሉት? ስለዚህ እነዚህ አይነት ነገሮች burn ን ሊያመጡ ይችላሉ። Burn ሶስት አይነት ዲግሪ አለው። Superficial፣ partial እና full thickness የምንለው ያለ። So layer አለው የኛ skin። የኛ skin የመጀመሪያው superficial ከላይ ያለችው skin ብቻ ከሆነች፣ የተወሰነ layer ከገባ፣ ከዛ እስከ ታች እስከ አጥንት ድረስ ከገባ ደግሞ third degree እንለዋለን ማለት ነው። So እንግዲህ first degree የምንለው ይሄ ነው። ይታያችኋል? ይታያል አይደለ? So አንዳንዴ በጣም ለፀሐይ exposed ሆነን ትንሽ ቀይ የሆኑ ሰዎች ደግሞ ይታይብናል አይደለ? Second degree burn ነው። Second degree ደግሞ ትንሽ ገባ ይላል። ይታያችኋል ይሄ? So ገብቶ ይሄን skin ኑን ራሱ አንስቶ የተወሰነ ወደ muscle ኣችን ይገባል ማለት ነው። So ሌላኛው third degree ነው። ይሄ እስከ አጥንት ድረስ ታች ደርሶ ሲያቃጥል ማለት ነው። So prevention እንግዲህ ምንድን ነው ማድረግ ያለብን? መጠንቀቅ ያለብን ውሃ ብላችኋል። ውሃን appropriately ማፍላት ያስፈልጋል፣ ማስቀመጥ ያስፈልጋል። ኤሌክትሪክን በደንብ ጥንቃቄ ማድረግ ያስፈልጋል ቤት ውስጥ። እንዲሁም ደግሞ auto የሚዘጋ switch ኦችን ሊኖራችሁ ይገባል። አሁን አሉ እንትኖችን። So cooker ኣችንን በደንብ መጠንቀቅ ያስፈልጋል። First aid እንዴት ነው የምናደርገው የሚለውን አብረን የመጀመሪያ it's always advisable to seek medical attention as soon as possible። Burn ከተከሰተ ቶሎ የሕክምና እርዳታ መፈለግ ያስፈልጋል። So ያ ማለት specially second degree እና third degree burn ከሆነ የሕክምና ተቋም መሄድ ይኖርብናል ማለት ነው። ግን ሁሌ ለ first degree burn ደግሞ የሕክምና ተቋም መሄድ የለብንም። First degree ትንሽ እንትን ከውሃ ነካ ካደረገን ምንድን ነው ማድረግ ያለብን? Cold water, okay፣ ቀዝቃዛ ውሃ ምን ማድረግ ነው? መጨመር። Okay፣ መጨመር። የሆነ ጊዜ ልጅ ተቃጥሎብን ያላደረጉት ነገር የለም ቤት ውስጥ ያሉ ሰዎች። እኔ እዛው ያለው አንዱ ዘይት፣ አንዱ ሊጥ፣ አንዱ ውሃ በባር መደረግ ያለበት ያ ቦታ ብቻ ላይ፣ okay። ልጅ ነው ደግሞ የሆነ 3 አመት ተኩል 4 አመት አይሆንም፣ ውሃ የፈላ ውሃ ተደፍቶበት ነው። እና ስለዚህ cold water እዛ ቦታ ላይ ብቻ ምን ማድረግ እያደረግን ማቀዝቀዝ ያስፈልጋል ማለት ነው። First degree burn ከሆነ cold ice አይመከርም። Ice, okay። Ice ምንድን ነው? በረዶ። አዎ፣ በረዶ አይመከርም። So ውሃ ማድረግ ነው። የመጀመሪያው እንግዲህ የቃጠሎውን መንስኤ በደንብ ማየት ያስፈልጋል። Okay፣ ኤሌክትሪክ ከሆነ ለራሳችሁ መጠንቀቅ፣ breaker ኣችሁን ማጥፋት ይኖርባችኋል። And then breaker ኣችሁንም ማጥፍታችሁ current እንዳያልፍባችሁ በየሆነ ነገር ከኤሌክትሪኩ መለየት ያስፈልጋል ሰውየው ማለት ነው። And then ውሃ ከሆነ ውሃውን፣ and then ኬሚካል ከሆነ ኬሚካሉን በደንብ ራሳችሁ ተጠንቅቃችሁ፣ and then የተቃጠለን ቦታ ምን ማድረግ ይኖርብናል? ውሃ መጨመር ይኖርብናል ማለት ነው። So do not touch the wound with your hands or unsterile objects። በእጃችን መነካካት አያስፈልግም። And then do not put butter, grease, oil, okay። ኮልጌትም አያስፈልግም። ቅባት ነገርም ምንም አያስፈልግም። ብቻ ምንድነው መደረግ ያለበት? ውሃ ማድረግ ይኖርብናል። So risk of infection ን በጣም መጠንቀቅ ይኖርብናል። አንቲባዮቲክሶች ደግሞ ካሏችሁ፣ እነ tetracycline አይነት ላይን የምንጠቀማቸው ነገሮች ካሉ ደግሞ ቀባ ቀባ ማድረግ ይቻላል ካላችሁ፣ አንቲባዮቲክስ ብቻ ማለት ነው። ከሌላችሁ ግን ውሃ አድርጋችሁ so ወደ ሐኪም ቤት መውሰድ አስፈላጊ ነው የሚሆነው ማለት ነው። Third degree burn ከሆነ ደግሞ urgent medical attention ያስፈልጋል ይሄ። ስለዚህ ወደ ሐኪም ቤት መውሰድ ያስፈልጋል። ከሱ በፊት ግን እስኪመጡላችሁ ወይ ደግሞ መኪና እስክታገኙ ወይ whatever አምቡላንስም ጠርታችሁ ከሆነ እስኪመጡላችሁ ዶክተር ABC ተከትላችሁ መስራት ያስፈልጋል ማለት። እየደማ ከሆነ ደሙን ማቆም፣ danger ኡን መከላከልና danger ኡን መለየት አስፈላጊ ነው። Responsiveness ኡን ማየት ያስፈልጋል። ከዛ airway ኡን፣ ከዛ breathing ኡን፣ ከዛ circulation ኡን እያልን በደንብ ማገዝ ያስፈልጋል ማለት ነው። So make sure the source of the burn has been extinguished። So source of the burn ኬሚካሉ ሊሆን ይችላል፣ smoke ሊሆን ይችላል አይደለ? Smoke ም፣ smoke ምንድን ነው? ጭስ አይደለ? ጭስም ሊሆን ይችላል፣ ኬሚካል፣ direct ቤት እየተቃጠለ። ስለዚህ እነዚህን ሁሉ extinguished መሆናቸውን ማጣራት አስፈላጊ ነው የሚሆነው። Cover the burned area with sterile dressing to avoid infection። So ያን ቦታ sterile ነገር፣ በጣም ንጹህ ነገር ካገኘን እሱ ላይ ምን ማድረግ፣ cover ማድረግ ያስፈልጋል ማለት ነው፣ ኢንፌክሽን እንዳይመጣ። Then keep burned arms and legs above heart level። So እጅ ከሆነ ቀና ትንሽ ማድረግ ያስፈልጋል። እግር ከሆነ ቀና ማድረግ ያስፈልጋል በትራስ ትንሽ። So have the person lie down to prevent shock። Shock እንዳይመጣ ደግሞ ሰውየው እንዲተኛ lie እንዲያደርግ ማድረግ አስፈላጊ ነው ማለት ነው። So chemical burn ከሆነስ ምንድን ነው የምናደርገው? Chemical burn ብዙ ጊዜ እዚህ ሀገር በምንድን ነው የሚከሰተው? በተጣሉ ውጫኛሞች አይደለ? አይደለ? ብዙ ጊዜ እንደዛ ነው የሚሆነው። እና so እና ፊት ላይ ወይ እጅ ላይ ነው የሚሆነው በብዛት፣ because chemical burn ኦች ወይ እንደዚህ ከተጨመረ ወይ ደግሞ በእጃችን ስነካ ነው። አለበለዚያ ግን ልብስ ከለበስን ብዙ ጊዜ አይገባም። Anyways, chemical burn ከሆነ it's important to read all product label carefully። ከዛ ABC ማድረግ ይኖርብናል ማለት ነው። Product ኡ ምንድን ነው፣ የተጨመረባት ነገር ምንድን ነው የሚለውን ማወቅ ይኖርብናል። And then ዶክተር ABC apply ማድረግ ይኖርብናል። So area ውን wash ማድረግ፣ ማጠብ ያስፈልጋል። Okay፣ በውሃ። So የለበሱት ልብስ፣ ኬሚካሉ ያለውን ልብስ አውልቆ መጣል ያስፈልጋል ማለት ነው። ስለዚህ እሱን አውልቀን ከጣልን በኋላ ማጠብ ያስፈልጋል። እንዳለ በንጹህ ውሃ ማጠብ አስፈላጊ ነው የሚሆነው። So call for medical help in emergency if the major skin exposure more than one fourth of any of the part፣ አንድ አራተኛ ከ body ያችን እና የቃጠለው ደግሞ deep ከሆነ medical attention ያስፈልጋል። መጥራት አስፈላጊ ነው የሚሆነው ማለት ነው። Immediately flush፣ አይን ከሆነ አይን ውስጥ ሊጨመር ይችላል አይደል? አንዳንዴ ማድረግ ያለብን flush ማድረግ ነው። Syringe ካለን በ syringe ውሃ መጠን አይን ውስጥ ማለት ነው በ pressure flush ማድረግ አስፈላጊ ነው የሚሆነው። ከሌለን ግን sink ኣችን ትንሽ ከፍ ካለ sink ን ከፍተን ከስር መሆንን flush ማድረግ አስፈላጊ ነው ማለት ነው። So if you may need to open and close the eyelids with fingers. So eyelid ን ከፈት እንዲህ እያደረግን so በደንብ flush ማድረግ አስፈላጊ ነው። Continue flushing until 20 minutes, okay። እስከ 20 ደቂቃ ድረስ flush ማድረግ፣ ውሃን ከፍተን ከስር ሆነን በደንብ flush እንዲያደርግ ወይ እንዲታጠብ ማድረግ ይኖርብናል ማለት ነው። So call for medical help 20 minutes በላይ ሆነን damage ደግሞ happen ካደረገ፣ በጣም የቀላ ከሆነ፣ ደም ከመጣ so መደወል ይኖርብናል ማለት ነው አይን ላይ። So electrical burn ከሆነ ደግሞ መጀመሪያ በጣም ጥንቃቄ ማድረግ ይኖርብናል። ቮልቱን ማወቅ ይኖርብናል። ትልቅ ቮልት ከሆነ ለራሳችንም ትልቅ ጥንቃቄ ማድረግ ይኖርብናል ማለት ነው። Then electrical burn approach ኣችን ምንድን ነው? ዶክተር ABCD ABC በጣም አስፈላጊ ነው የሚሆነው። So approach or touch So never approach until you shut the switch off, okay? Switch ኣችንን off ሳናደርግ መንካት የለብንም ማለት ነው። So current ኡ ከሰውየው ወደ እኛ ሊተላለፍ ስለሚችል ማለት ነው። Check for other injuries. So ወድቆ head injury ወይ ጭንቅላቱ ሊጎዳ ይችላል። So የተለያዩ አጥንቶች ሊሰበሩ ይችላሉ። እሱንም check ማድረግ ይኖርብናል። Do not move the victim፣ እዛው ባለበት መርዳት አስፈላጊ ነው። ስለዚህ እንደ ዛኛው burn፣ እንደ ቃጠሎ burn ደግሞ የ electrical burn ን cool ማድረግ አስፈላጊ አይደለም። ውሃ መጨመር አስፈላጊ አይደለም ማለት ነው። So safety means first aid to the uninjured, okay። ስለዚህ የራሳችንን safety መጀመሪያ መጠበቅ ይኖርብናል። እኛ ሰላም የሆንነው ሰዎች ሰላም ሆነን ካልቀጠልን ሁለት ሆነን ምን እንሆናለን? በሽተኛ እንሆናለን። በመብረቅ የተጎዳ ሰው በብዛት ምንድነው ይሄ flesh ምንድነው ስጋቸው ፈልፍሎ እንዲህ ነው የምናገኘው። ግን ማንኛውንም እንደዚህ አይነት አደጋ ሲደርስ ዶክተር ABC approach ነው መሄድ ያለብን። እየደማ ከሆነ ደሙን ማቆም፣ እንትን ውስጥ መተንፈሻ አካል ውስጥ የሆነ ነገር ገብቶ ከሆነ እሱን ማውጣት እያለን እንሄድና D የሚባል አለ እንደዚህ አይነት ሰዎች ላይ D disability፣ E የሚባል ደግሞ exposure የምንል አለ። እሱ ሕክምና ተቋም ላይ የሚሰሩ ናቸው። So ምኑ ተጎዳ ብለን እኛ አውጥተን እና expose አድርገነው ልብሱን ሁሉንም አውልቀን አሁን እናንተ እንትኑን ሰራችሁለት፣ ህይወቱ እንዲቆይ ያደረጋችሁለት፣ ህይወቱ ቆይቶ እኛ ጋር ሲመጣ ደግሞ ምን ምን ተጎዳ፣ ምን ጉዳት አደረሰበት፣ የቱ ጋ ነው፣ ምን እናርግለት፣ surgery ነው የሚያስፈልገው፣ መተኛት ነው የሚያስፈልገው፣ everything ኡን expose አድርገን disability ውን አይተን የምንወስነው ይሆናል። ግን still ዶክተር ABC በጣም important ነው የሚሆነው።
ቃጠሎ ለደረሰበት ሰው እንዴት የመጀመሪያ እርዳታ እንሰጣለን በሚለው ዙሪያ ጥሩ ግንዛቤ አግኝታችኋል ብለን እናስባለን። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ comment በማድረግ ከጎናችን እንድትሆኑ በአክብሮት እየጋበዝናችሁ ለዛሬ ይዘንላችሁ የቀረብነው ይህንን ይመስል ነበረ። ለማንኛውም የጤናው ጥያቄ 724 ላይ በመደወል ዶክተራችሁን እንድታማክሩ፣ እንድትታከሙ በአክብሮት እየጋበዝን ለዛሬ ይዘንላችሁ የቀረብነው ትምህርት ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ባላችሁበት ጤና ይስጥልን።